አብዛኛው ሰው ኦሪጂናሉ የመጽሐፈ ሄኖክ ቅጂ ከኢትዮጵያ ተሰርቆ እንደጠፋ ያምናል። የተቀሩት ደግሞ አሁንም በኢትዮጵያ ውስጥ በጥብቅ ጥንቃቄ በክብር ተጠብቆ እንደሚገኝ ይናገራሉ። ለመሆኑ ትክክለኛው የመጽሐፈ ሄኖክ ቅጂ የት ነው የሚገኘው? ምዕራባውያኑስ ለምን ይህንን ታላቅ መጽሐፍ ከመጽሐፍ ቅዱስ አውጥተው ሊጥሉት ፈለጉ? እነሱ እንዲታወቅ የማይፈልጉት ምን አይነት ሚስጥር በውስጡ ይዟል? ይህን ቪዲዮ እስከ መጨረሻው ከተመለከታችሁት እነዚህንና ሌሎች ከመጽሐፈ ሄኖክ ጋር የተገናኙ አስገራሚና የማትጠብቋቸውን እውነታዎች የማስቃኛችሁ ይሆናል። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ውድ የቻናሌ ቤተሰቦች፣ ይህ ቪዲዮ ብዙ ሰዎች ጋር መድረስ ስላለበት እንደተለመደው ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በትህትና ጠይቃለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ይህን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ሄኖክ የአዳም ሰባተኛ ትውልድ ነበር። ልበ ቅን የሆነ፣ የአምላክን መንገድ ተከትሎ የተጓዘ የጽድቅ ሰው ነበር። ሄኖክ አምላክን እየበደሉ በኃጢአት በወደቁ ሕዝቦች መካከል የተገኘ ጻድቅ ሰው ነበር። አካሄዱንም ከእግዚአብሔር ጋር አደረገ እንዳለው ሄኖክ አካሄዱ ሁሉ በእግዚአብሔር መንገድ ላይ የነበረ መንፈሳዊና ቅዱስ ሰው ነበር። ቅዱስ ሄኖክ በኖረበት ዘመን ውስጥ በርካታ መጻሕፍቶችን ጽፎ እንዳለፈ ይጠቀሳል። ሄኖክ በእግዚአብሔር ፍቃድ በርካታ ዓለማቶችን ማየት የቻለ፣ የዓለምን ፍጻሜ በተመለከተ ትንቢትን የጻፈ፣ የተለያዩ የሥነ ፍጥረት ምስጢሮችን የተረዳ ሰው ነበር። መጽሐፈ ሄኖክ በኖህ ቅድመ አያት በሆነው ቅዱስ የተጻፈ ነው። ይህ መጽሐፍ እጅግ በጣም ብዙ ጉዳዮችን በውስጡ ይዟል። ስለ ወደቁት መላእክት፣ ስለ ኔፍሊሞች፣ ስለ ሰማያዊ ዓለማት፣ ስለ ውሃ ጥፋት ታሪክ፣ ስለ ዘመኑ ፍጻሜ የሚገልጹ በርካታ ትንቢቶችን ይዟል። ሄኖክ አስተዋይና ብልህ ከመሆኑ የተነሳ ከአባቶቹ የሰማውን ትምህርትና ምክር እንዲሁም የእግዚአብሔር ትእዛዛትን ሁሉ የሰው ልጆች ከጥፋት ሥራ ይርቁ ዘንድ ያስተምራቸው ነበር። ሄኖክ አስተሳሰቡና አመለካከቱ ቅዱስ ነበር። በዚህም እግዚአብሔር ባዘዘው ሥርዓትና ሕግ ጸንቶ በመገኘቱ ከአባቶቹ ይልቅ እርሱ በእግዚአብሔር ዘንድ ፍጹም የሰው ልጅ ምሳሌና አርአያ መሆን ችሏል። እግዚአብሔር ሄኖክን ከሰው ልጆች መካከል ለይቶ መርጦታል። አካሄዱን ከአምላኩ ጋር አድርጓልና በፈጣሪ ተመርጧል። በዚህም የሚያደርገውን ሁሉ እንዲያሳየው እግዚአብሔር ከመላእክት አለቆች መካከል ኡራኤልን ልኮለታል። ሄኖክም ኡራኤል የሚሰጠውን መመሪያ በመከተል እግዚአብሔር በሰጠው ጸጋ የአባቶቹን ዘመን፣ ስለሚመጣው የሰው ልጅ ፈተና፣ እንዲሁም ስለ ሞትና ስለ ሰው ልጅ ትንሣኤ፣ ስለ እግዚአብሔር የፍርድ ቀን፣ እንዲሁም ስለ ጥፋት ዘመን፣ በምስራቅ በኩል ስለሚወጣው ፀሐይ ምስጢር፣ ስለ 12ቱ የመለኮት በሮች አስተውሎና መርምሮ ለመጀመሪያ ጊዜ በመጽሐፍ ጽፎ አስቀምጦታል። ሄኖክ በመጽሐፉ ውስጥ ስለ ክርስቶስ መምጣትና መገለጥ ጽፏል። ይህ ብቻም ሳይሆን አምላክ ስለፈጠራቸው ፍጥረታት፣ በሰማይና በምድር ውስጥ ስለሚገኙ ፍጥረታት ጽፏል። በባህር፣ በየብስ እንዲሁም በጠፈር ውስጥ ስለሚገኙ ስለተለያዩ አይነት እጽዋቶች፣ እንስሳቶች በደንብ መጻፍ ችሏል። ይህንን ሁሉ ኡራኤል በገለጠለት እውቀት መሠረት የተረዳው ነው። ሄኖክ በኡራኤል አመላካችነት ያዘጋጀውን መጽሐፍ ለልጁ ለማቱሳላ አውርሶታል። ማቱሳላም ለኖህ አስረክቦታል። ሄኖክ ከእግዚአብሔር ባገኘው መንፈሳዊ እውቀቱ እየተመራ በርካታ ሰማያትን በአካል የጎበኘ፣ በርካታ ምስጢራትን የተረዳና ሞተ ሥጋ ሳያገኘው ተነጥቆ ወደ ብሔረ ሕያዋን የተወሰደ ጻድቅ ሰው ነው። ሄኖክ ያወቀውን ምስጢር በመጽሐፍ መልክ ጽፎ ለትውልዱ አስተላልፏል። ሄኖክ በራሱ ያዘጋጀው መጽሐፍ መጽሐፈ ሄኖክ ብቻ አይደለም። መሪ ራስ አማን በላይ በገለጹት መሠረት ሄኖክ ኡራኤል እያመላከተው በዘመኑ ያዘጋጃቸው መጽሐፍት፣ አንደኛ መጽሐፈ አዳም። አዳም የመጀመሪያ አባቱ ነውና ስለ አዳም ታሪክ የሚያወራ መጽሐፍ አዘጋጅቷል። ሁለተኛ መጽሐፈ ዣንሸዋ የተባለ መጽሐፍ። ይህ መጽሐፍ ሄኖክ ስላያቸው ስለ ሰባቱ ሰማያትና ስለ 100 ዓለማቶች፣ ስለ ፀሐዮችና ስለ ከዋክብቶች እንዲሁም በውስጣቸው ስለሚገኙት ሰራዊቶቻቸው ዘርዝሮ ያስቀመጠበት መጽሐፍ ነው። ሶስተኛ መጽሐፈ ዜና አበው። ይህ ደግሞ ከአዳም እስከ ሄኖክ ድረስ የነበሩት አባቶች የደረሰባቸውን የፈተና ዘመን ጽፎ ያስቀመጠበት ነው። አራተኛ መጽሐፈ ተስፋ ዘሱባኤ። ይህ መጽሐፍ ደግሞ ስለ ክርስቶስ ዳግም ምጽአት የሚገልጽ መጽሐፍ ነው። አምስተኛ መጽሐፈ ጥበብ። ይህ መጽሐፍ ደግሞ ስለ ዓለማት ተፈጥሮ እና በውስጣቸው ስላሉት ሰራዊቶች፣ በውስጣቸው ስለተሾሙት መላእክትና የመላእክት ስም ዝርዝር በዝርዝር የሚገልጽ፣ በዓለማቶች ውስጥ ስለሚቀያየሩ ወቅቶችና ዘመናት የሚያብራራ መጽሐፍ ነው። ስድስተኛ ትንቢተ ሄኖክ። ይህ መጽሐፍ ደግሞ በዚህ ምድር ላይ ስለሚመጣው የጥፋት ውሃ፣ ከጥፋት ውሃም በኋላ ስለሚኖረው የዓለማችን ሁኔታና ፍጻሜውንም በተመለከተ የጻፈው ነው። ሰባተኛ፣ መጽሐፈ ሄኖክ። ይህ ደግሞ ሁሉም መጽሐፎቹ ተሰባስበው በአንድ ጥራዝ ሆነው መጽሐፈ ሄኖክ ተብሎ የተዘጋጀ መጽሐፍ ነው። መጽሐፈ ሄኖክ ሲል ከላይ ያየናቸውን በሄኖክ የተዘጋጁትን መጽሐፍት አጠቃሎ የያዘ ሲሆን የሄኖክ መጽሐፍት እንደማለት ነው። መጽሐፈ ሄኖክ ሲባል እነዚህን ሁሉ መጽሐፍት በአንድ ላይ የያዘ የብዙ መጽሐፍት ስብስብ ነው ማለት ነው። መጽሐፈ ሄኖክ አንድ ነጠላ መጽሐፍ አለመሆኑ አሁን ግልጽ የሆነ ይመስለኛል። መጽሐፍትን ማዘጋጀት በሄኖክ ጊዜ የተጀመረ መሆኑ ቢነገርም ኖህም በዘመኑ ብዙ መጽሐፍቶችን ጽፎ ልጆቹ ለመልከ ጸዲቅ እንዲያስረክቡ አድርጓል። ሄኖክ የወራቶችን ቅደም ተከተል፣ የወቅቶችን ቅደም ተከተል ለይቶ ለሰው ልጆች ጽፎ ያስተላለፈው እርሱ ነው። ስለ ሱባኤ ሥርዓትም የሱባኤን ምስጢር አቆጣጠሩን ጭምር ተረድቶ ጽፎ ያስተላለፈው ሄኖክ ነው። በሰማያት ስላሉት ዓለማት ብዛት፣ ስለ ከዋክብቶች አይነት እንዲሁም ብዛታቸውን፣ በተጨማሪም በእያንዳንዱ ዓለማት ውስጥ ስላሉት ፍጥረታት ጭምር ዘርዝሮ በመጽሐፍ ያስቀመጠውም ራሱ ሄኖክ ነው። እነዚህ የሄኖክ መጽሐፍት ከሄኖክ እስከ ኖህ፣ ከዛም መልከ ጼዴቅ ጋር ደርሰው እስከ ኢቲኤል፣ ከዛም እስከ ንግሥተ ሳባ፣ ከንግሥተ ሳባ ደግሞ እስከ ሰብአ ሰገል ድረስ በሚስጥር ተይዞ ሲተላለፍ ኖሯል። ይህም ማለት የሄኖክ መጽሐፍት በሊቃውንቶቻችን ጠባቂነት በሚስጥር እየተጠበቀ ማንም የማያውቀው ምስጢራዊ ቦታ ላይ ተቀምጧል ማለት ነው። ስለሆነም ፈረንጆቹ ሰርቀውታል የሚለው ሐሳብ ሚዛን አያነሳም። ከየትስ ሊያገኙት ይችላሉ? መጽሐፈ ሄኖክን በተመለከተ ብዙዎች እንደሚወዛገቡበት የታወቀ ነው። መጽሐፈ ሄኖክ የአዋልድ መጽሐፍ ነው፣ ሄኖክ ራሱ አልጻፈውም የሚሉም አሉ። በዚህ የተነሳ መጽሐፈ ሄኖክ መጽሐፍ ቅዱስ ውስጥ መካተት የለበትም የሚል ሐሳብ ያቀርባሉ። ተሰርቋል፣ ትክክለኛው መጽሐፈ ሄኖክ ኢትዮጵያ ውስጥ የለም የሚሉም አሉ። የሚገርመው ነገር መጽሐፈ ሄኖክ original ኡ ያለው እዚሁ ኢትዮጵያ ውስጥ ነው። ፈረንጆቹ አላገኙትም። ሊቃውንቶቻችን በጣም ብልጦች ናቸው። በፈረንጅ ቆዳ የሚሸወዱ አይደሉም። ከኖህ ጀምሮ በሚስጥር እየተያዘ ከመጣ ፈረንጆቹ እንዴት አገኙት? ስለዚህ መጽሐፈ ሄኖክ አልተሰረቀም የሚለው መሰረታዊ ሐሳብ መሆን አለበት። ታዲያ መጽሐፈ ሄኖክ ከመጽሐፍ ቅዱስ እንዲወጣ ለምን ተደረገ የሚለው ጥያቄም መልስ አለው። መጽሐፈ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስ ውስጥ ለንባብ በሚመች መልኩ በ42 ምዕራፍ ተከፋፍሎ መጽሐፈ ሄኖክ በሚል ርዕስ ተካቷል። ከመጽሐፍ ቅዱስ ውስጥ ያወጡት ከኦርቶዶክስ ሃይማኖት ውጭ ያሉ ሃይማኖቶች ናቸው። ማለትም 66ቱን መጽሐፍ ቅዱስ የሚጠቀሙት ሃይማኖቶች። መጽሐፈ ሄኖክን የመጽሐፍ ቅዱስ ክፍል አይደለም በማለት አይቀበሉትም። ለዚህም ምክንያታቸው አዋልድ መጽሐፍ ነው በማለት ነው የሚጠቅሱት። መጽሐፈ ሄኖክ ፈረንጆቹ በጠነሰሱት ሴራ ከመጽሐፍ ቅዱስ ውስጥ እንዲወጣ ተደርጓል ለሚለው ሐሳብ የ80 አሐዱ መጽሐፍ ቅዱስን ማየት በቂ ነው። መጽሐፈ ሄኖክ በተለይ ደግሞ ስለ 100 ዓለማቶችና ስለ ሰማያት እንዲሁም ስለ ኔፍሊም፣ ስለወደቁት መላእክትና ሌሎች እጅግ በጣም አስደናቂ ምስጢራዊ ታሪኮችን ዘርዝሮ የያዘ መጽሐፍ ነው። ሲቀጥል መጽሐፍ ቅዱስ ውስጥ ሙሉ መጽሐፍ እንዳይገባ የተደረገው በሊቃውንቶች ምክንያት በምክንያት ነው። ምክንያቱም መጽሐፈ ሄኖክ ከመናፍስት ጋር በተገናኘ የቁጥሮች ምስጢሮችን ወይም geometrical በሆነ መንገድ የሥነ ፍጥረትን ምስጢር የያዘ መጽሐፍ ነው። በዛ የተነሳ በቁጥሮቹ እንዲሁም ከመናፍስቱ ስያሜና መጠሪያ ጋር ተያይዞ ሰዎች በክፋት መንገድ በመጠቀም እንዳይቆራኟቸው ታስቦ ነው ያልተካተተው። በነገራችን ላይ መዝሙረ ዳዊትም 150 ምዕራፍ ብቻ አይደለም ያለው፣ ከ300 በላይ የሚሆን ምዕራፍ ነው ያለው። ነገር ግን ግማሹ መጽሐፍ ቅዱስ ውስጥ እንዳይካተት የተደረገው በምክንያት ነው። በጣም ኃይል ያላቸው መለኮታዊ ስሞችና ቁጥሮች፣ የተለያዩ ኮዶች አሉበት። በዛ የተነሳ ለበጎ የሚጠቀምበት ትውልድ ከሌለ ይጠፉበታል፣ ከባድ ነው ተብሎ እንዳይካተት ተደርጓል። መጽሐፈ ሄኖክ ለመጀመሪያ ጊዜ በሙት ባህር አካባቢ በሚገኝ ዋሻ ውስጥ original ኡ ጥቅልል ተገኝቷል። በዚህም መሰረት ዋሻው ሲፈተሽ ሌሎች በርካታ የቆዳ ጥቅልሎች የተገኙ ሲሆን እነዚህም ጥንታዊ ጥቅልሎች የሄኖክ ጽሑፎች ሆነው ነው የተገኙት። እነዚህም ጥቅልሎች ከ2000 ዓመታት በላይ ያስቆጠሩ እንደሆነ ነው የፈረንጆቹ ጽንሰ ሐሳብ የሚገልጸው። በዚህም መሰረት እነዚህ ጽሑፎች ሲሰባሰቡ ትልቅ መጽሐፍ መሆን ችለዋል። ሙት ባህር ላይ ከተገኙት ጥቅልሎች ውስጥ አንዳንዶቹ ጽሑፎች መጽሐፈ ሄኖክ በአረማይክ፣ በግሪክ እና በላቲን የተጻፈ መሆኑን ያስረዳሉ። ይህ ደግሞ አወዛጋቢ ነው። እነዚህን ሶስት ቋንቋዎች በወቅቱ ሄኖክ ይጠቀማቸው ነበር ወይ? ሄኖክ በነበረበት ዘመን እነዚህ ቋንቋዎች ነበሩ ወይ የሚለው ራሱን የቻለ ጥያቄ ነው። ማለትም ጥቅልሎቹ በእነዚህ ቋንቋዎች ተጽፈው ተገኝተዋል መባሉ ራሱን የቻለ ምዕራባዊ ሴራ እንዳለው ማሳያ ነው። መጽሐፈ ሄኖክ ከላይ ባነሳነው መልኩ ከኦርቶዶክስ ቤተ ክርስቲያን ውጭ ያሉት ሃይማኖቶች የሚጠቀሙት 66 የሚባለውን መጽሐፍ ቅዱስ ስለሆነ በመጽሐፋቸው ውስጥ እንዳይካተት አድርገዋል። ምክንያቱም አዋልድ መጽሐፍ ነው፣ የቅዱስ መጽሐፍ ክፍል አይደለም በማለት ነው። እንግዲህ ሄኖክ ያየውን አይቶ የጻፈውን ጽፎ ለሰው ልጆች አስተላልፏል። እግዚአብሔር በገለጠለት መጠን የዓለማትን ምስጢር፣ የሰማያትን ምስጢር፣ የመላእክትን ምስጢር፣ ስለ ዘመናችን ፍጻሜ፣ ስለ ክርስቶስ ምጽአት፣ ስለ ወቅቶች፣ ስለ ሱባኤ ወዘተ ጽፎ አልፏል። እውነት ነው እውነት አይደለም በማለት ጊዜ ከማጥፋት የተጻፈው ላይ አተኩሮ መመራመርና ምስጢሩን ለመረዳት ጥረት ማድረጉ የተሻለ ነው። በሙት ባህር ላይ የተገኙት ጥቅልሎች በሰው እጅ የተገለበጡ ናቸው መባሉና ሌሎች የመጽሐፍ ቅዱስ ክፍሎች አብረው መገኘታቸው ተጠቃሽ ነው። በእርግጥ ከተገኙት መጽሐፍቶች ውስጥ አምስቱ የሄኖክ መጽሐፍት ናቸው። እነርሱም በተለያየ ቋንቋ ተጽፈው የተገኙና ከየትኛው መጽሐፍ ላይ ተገልብጠው እንዲቀመጡ እንደተደረገ አይታወቅም። ስለዚህ original ኡን መጽሐፈ ሄኖክ ከየት አግኝተውት ነው በእጅ ገልብጠው አስቀምጠውት የተገኘው የሚለው ዋና ጥያቄ ነው። መጽሐፈ ሄኖክ ከላይ እንዳየነው እስከ ሰብአ ሰገል ድረስ በሚስጥር የደረሰ፣ ከሰብአ ሰገል በኋላም ባሉት አባቶች በሚስጥር ተጠብቆ እንደሚገኝ አይተናል። ስለሆነም የኩምራን ነዋሪዎች መጽሐፈ ሄኖክን ገልብጠው አስቀመጡ ከተባለ መጽሐፉን ከየት አገኙት የሚለው የመጀመሪያው ጥያቄ ሲሆን፣ ሌላው ደግሞ ተገኙ የተባሉት የሄኖክ መጽሐፍቶች original ኦቹ ናቸው ወይ ብለን መጠየቅ እንችላለን። ለዚህ ደግሞ ከላይ ባነሳነው ሐሳብ መሰረት ሄኖክ የጻፋቸው መጽሐፍት መጽሐፈ ሄኖክ ተብለው በአንድ ጥራዝ ተዘጋጅተው ለአባቶቻችን እየተላለፈ መቆየቱን አይተናል። እንግዲህ መጽሐፈ ሄኖክ አንድም አዋልድ ነው በሚል እሳቤ፣ አንድም ደግሞ ከቅዱስ መጽሐፍ ውስጥ አይመደብም በሚል እሳቤ ፕሮቴስታንቶቹና የአይሁድ ሃይማኖት በመጽሐፍ ቅዱስ ውስጥ አላካተቱትም። እንግዲህ ለምንድን ነው በመጽሐፍ ቅዱስ ውስጥ ያልተካተተው ለሚለው መልሱ፣ አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፈ ሄኖክ በመጽሐፍ ቅዱስ ውስጥ እንዲካተት አድርጋለች። ሁለተኛ ከኦርቶዶክስ ሃይማኖት ውጭ ያሉት ሃይማኖቶች ከላይ በጠቀስኳቸው ምክንያቶች መጽሐፈ ሄኖክን ስለማይቀበሉ በመጽሐፍ ቅዱሳቸው ውስጥ እንዳይገባ አድርገዋል። መልሱ ይኸው ነው። በመጨረሻም ኢትዮጵያዊው ሄኖክ አምላክ በሰጠው ጸጋ ሚስጥራቶችን ለእኛ ለሰው ልጆች ጽፎልን አልፏል። ሄኖክ መንገዱን ከእግዚአብሔር ጋር አድርጓልና ወደ ፈጣሪው በአካለ ሥጋ ከሰዎች ተለይቶ ተወሰደ እንጂ ነፍስና ሥጋው አልተለያዩም ወይም ሞትን አላየም። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደውል ምልክቷን on ላይ በማድረግ አዳዲስ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።